እንግዲህ ሴት አመራሮች አሉ። እነሱን እንደ ሃይማኖት አባቶች እድል ሰጥቼ ወደዚህ ማምጣት እችል ነበር አንዷን መርጬ። ነገር ግን እኔም ሴት ነኝ፣ እነሱም ሴቶች ናቸው። ሴቶች መሀል ተገኝቼ አብሬያቸው ማውራት ነው የፈለግኩ። አደርጋለሁ። ከቆይታዬ ከ interview ባሻገር ደግሞ ሴት አመራሮች ከጠንካራ ወይም ደግሞ ኮስተር ካለ ጉዳይ ወጣ ብለን ዛሬ ደግሞ ዘና እንዲያደርጉን አብረውን ዘና እንዲሉ ጋብዛቸዋለሁ ማለት ነው። በፕሮግራማችን ዘና ትላላችሁ፣ አብራችሁን ቆዩ። በቅድሚያ እንኳን አደረሳችሁ። እሺ፣ የመጀመሪያው ጥያቄን ከመጀመሪያ በፊት ለጥያቄ ማንን ላስቀድም? ራሳችሁ እድል ስጡኝና ከማን ልጀምር? እጣ ይውጣ እያሉ ነው እንግዲህ። ከእጣ በፊት ራሳቸው አንድ ሰው ጋብዙልኝና ከአንድ ሰው ልጀምር። ተመልካቾቻችን ከዶክተር ሙሉነሽ ጀምሪ ብለው ራሳቸው እድል ሰጠውኛል ማለት ነው። ክብርት ዶክተር ሙሉነሽ አሁን ከአመራርነቱ የ hard ወይም ደግሞ ኮስተር ከሚለው ወጣ ብለሽ ዘና ብለሽ የበዓል ፊት የበዓል እንቅስቃሴ እያሳየሽ ነው የምታወሪኝ። ከዛ በፊት ግን የመግቢያ ጥያቄ፣ የአብዛኞቻችን ከተለያየ አካባቢ ነው የምንመጣውና እስኪ አንቺ ከመጣሽበት አካባቢ በልጅነትሽ መስቀል እንዴት ይከበር ነበር? ምን ታደርጉ ነበር? እስኪ አውጫዎችን።
እሺ፣ አመሰግናለሁ። በመጀመሪያ ለመላው የክርስትና እምነት ተከታዮች መልካም የመስቀል በዓል እንዲሆንልን እመኛለሁ። እንዲሁም በአጠቃላይ ለመላው የኢትዮጵያ ሕዝብ አዲስ ዓመት ነውና አዲሱ ዓመት የሰላም፣ የፍቅር፣ የአንድነት እንዲሆንልን እመኛለሁ። እኔ ከመጣሁበት አካባቢ የመስቀል በዓል በአጋጣሚ ሴቶች ብዙ አያከብሩትም፣ የወንዶች በዓል ነው። ምናልባት ወንዶቹ ናቸው በብዛት የሚያከብሩት። እኔ ብዙ ትዝታ የለኝም ከመስቀል በዓል ጋር። የማስታውሰው ነገር እንጎሮጎባሽ የሚባል ጨዋታ አለ። የወንዶች ደቦት በሳት ይዘው እንጎሮጎባሽ ሲባል ሁለት አይነት መልስ አለ። አንደኛው ዓመቱን ያድርስህ ነው፣ አንደኛው ወስፋት ይላጥህ ይባላል። ወስፋት ይላጥህ ከተባለ በያዙት የደቦት እሳት ስለሚያቃጥሉ መደበቅ አለብንና ሴቶች ብዙ ጊዜ እንደበቃለን። ወንዶች ደግሞ ያንን የተደበቀ ሰው ፈልገው ማግኘት አለባቸው። ምህረት እንዲደረግ ካስፈለገ ዓመቱን ያድርስህ ካልሽ እሱን ነው ማስታውሰውና በብዛት የወንዶች ነው። ሴቶች እንግዲህ እናቶቻቸውን ከማገዝ ባለፈ ብዙ ትዝታ የለኝም እኔ ከመስቀል ጋር። በአጠቃላይ ግን ወንዶች በቆሎ እሸት የብዙ ሰው አጥር የሚሰረቅበት፣ በቆሎ እሸት የሚጠበስበትና እንደዚሁ በእንጎሮጎባሽ ጨዋታ የብዙ ሰዎች ጋር ግንኙነት የሚያደርጉበት ነው። ስለዚህ በአብዛኛው የወንዶች ነው።
ደመራው ላይ ደመራው ከተቃጠለ በኋላ የሚከወኑ የተለያየ አካባቢ የተለያየ ክዋኔዎች አሉ። የሚጋገር ርሚጦ የሚባል ቂጣ ነገር ይጋገራል፣ በቆሎ ይጠበሳልና በእናንተ አካባቢ ምንድን ነው የሚደረገው?
በእኛ አካባቢ በጣም የማስታውሰው እንግዲህ አካባቢው ሰው ተሰብስቦ አንድ ላይ ብር ያዋጣል፣ እርድ ይደረጋል፣ ውጭ ላይ ይደገሳል፣ በጋራ ይበላል። ደመራም እንደዚሁ በጋራ ይለኮሳል።
ክብርት ዶክተር ሙሉነሽን ከልብ አመሰግናለሁ። እንግዲህ ለአንዷ ጓደኛሽ ደግሞ ስጭልኝና እሺ፣ ወይዘሮ ብዛየው የእርስዎ ጥያቄ ደግሞ እንደው አዲስ ዓመት ሲመጣ ለሴት ልጅ የተለየ ስሜት አለው ብለው ያስባሉ ወይ? ለሴት ልጅ ምን የተለየ ስሜት አለው አዲስ ዓመት?
አዲስ ዓመት የተለየ ስሜት አለው ብዬ ነው የማስበው። እንደው ወደ ኋላ ተመልሼ ልጅነቴን ሳስታውስ በጣም በጉጉት ነው የምንጠብቀው። የተለያዩ በዓላት አሉ። በእነዚያ በዓላት ላይ የምናደርገው ጨዋታና አጠቃላይ ያለ ነገር የሆነ ልዩ ትዝታ አለውና አዲስ ዓመት ብዙ ነገር ይዞ ነው የሚመጣው የማስበው። የሆነ ብሩህ የሆነ ነገር ይታይሻል። ከጨለማ ወጠሽ እንደዚህ ጨዋታው ወጠሽ የምትጨፍሪበት የምትጫወችበት እንደዚህ አይነት ነገር ስለሆነ በተለይ ለሴቶች ወጣ ብለን የምንጫወትበት፣ ውጩን እንደዚህ በደንብ የምታይበትና የተለያዩ ባህላዊ ጨዋታዎችን ጭምር ለመጫወት እድል የምታገኝበት ስለሆነ ብዙ ነገር ነው ይዞ የሚመጣ ነው ከልጅነት ትዝታ አኳያ ማለት ነው።
ወይዘሮ አስናቁ።
አመሰግናለሁ። በቅድሚያ ለመላው የሀገራችንና የክልላችን ክርስትና እምነት ተከታዮች በሙሉ መልካም የመስቀል በዓል እንዲሆንልን እመኛለሁ። የአማራ ብዙኃን መገናኛ ድርጅትም ይህን ፕሮግራም ስላዘጋጀ በጣም እናመሰግናለን። እንዲሁም ይህን ፕሮግራም በመደገፍ ሰፊ አስተዋጽኦ ያበረከቱ የድብ አንበሳ ሆቴል ባለሀብትን እጅግ አድርገን እናመሰግናለን። አመሰግናለሁ።
እኛም እናመሰግናለን። እስኪ ቤተሰብ ተቋም መምራት አለ፣ ቤተሰብ መምራት አለ። ከዛ ተጨማሪ ደግሞ አዲስ ዓመት ወይም ደግሞ በዓላት ይመጣሉና እንዴት ነው የምታስኬዱት?
መልካም፣ እንግዲህ ሴት እንደመሆኔ መጠን በዓላት ሲመጡ በአብዛኛው ሰፊ ስራዎች ይዘው ነው የሚመጡት። እነዚህ ስራዎች ደግሞ በአብዛኛው ሴቶች ላይ የሚያርፉ ናቸው። ስለዚህ በዓል መኖሩ በጣም ያስደስታል። እንደ አንድ ኢትዮጵያዊ በዓላት በጣም ጥሩ ናቸው። ህዝብና ህዝብ የሚገናኝባቸው፣ ቤተሰብ የሚጠያየቅባቸው፣ አብረን የምንበላባቸው፣ የምንጠጣባቸው ቀናት ስለሆኑ ይሄ መኖሩ ደስታ ይሰጣል። ግን ደግሞ እንደ ሴት ተጨማሪ ስራዎችን ይዘው ይመጣል እና ሁለቱንም አጣምረን ነው በዓሉን የማክበርም በዓሉ እንዲከበርም ደግሞ ትልቅ ኃላፊነትም ይዘን የምናከብርበት ሁኔታ ስላለ ለሴቶች ልዩ ትርጉም አለው።
እስኪ ለዶክተር ሙሉነሽ አንዴ ስጭልኝና ምጠይቃት ጥያቄ አለ፣ እንደ አንድ የጀንደር ባለሙያ ማለት ነው። እሺ ዶክተር ሙሉነሽ፣ በቅድሚያ ይቅርታ ነው የምጠይቀው። ከዚህ ጋር ተያይዞ ሴትነት፣ እናትነትና አመራርነት አለ። ያ ደግሞ በዓላት ይጨመራሉ። በዓልን ያለ ሴት አስበሹ ታውቂያለሽ ወይ? ወይስ ምን ይመስላል? እስኪ ወንዶችም ከመካከላችን ስላሉ እስኪ ያስቡት፣ ትንሽ ጊዜ ልስጣቸውና አውደ ዓመትን ያለ ሴት እና በአንቺ እይታ ደግሞ ምን ይመስላል?
ራሳቸው ወንዶች ቢናገሩ ጥሩ ይሆን ነበር። ግን በእኛ ሀገር በተለይ ደግሞ አውደ ዓመት ሲመጣ ከዓመት በዓል ተከትሎ ለቤቱ የሚዘጋጁ የተለያዩ ባህላዊ ምግቦች፣ ዝግጅቶች አሉና ያለ ሴት ቤቱ ወና ይሆናል ብዬ ነው ማስብ። ይሆናልን በእርግጥ፣ ምክንያቱም በእኛ ባህል እንግዲህ ይህንን የማዘጋጀት ኃላፊነት ለሴቶች ስለሆነ ቤቱ የሚደምቀው በሴቶች ነው። በእርግጥ የወንዶችም የስራ ድርሻ አለ። ወንዶች ደግሞ አቅርቦት ያቀርባሉና በአጠቃላይ የሁለቱም ጥምረት ነው አመት በዓል አመት በዓል የሚያስመስለው። በተረታችንም ቤት ያለ ሴት በረት ይባላል እና በረት ይሆናል ብዬ አስባለሁ።
እንግዲህ ያው ጊዜ ኑሮን ወንዶችንም ያው ብንሰጥና ደግሞ ብንጠይቃቸው ሌላ አስተያየት ሊሰጠን ይችላል። ዶክተር ሙሉነሽ የህይወቷ ቁልፍ ምንድን ነው? ሰው አሁን አንድ ሰው ስለ ዶክተር ሙሉነሽ ማወቅ ቢፈልግ የአንቺ ፍልስፍና ወይም የህይወትሽ ቁልፍ፣ አንቺን እንደ ሞዴል ማየት የሚፈልግ አንድ ሰው ምንድን ነው ልትይው የምችይው?
ህይወቴ ቁልፍ የምለው እኔ እልህኛ ነኝ። ከሌላው የተለየ ችሎታ፣ የተለየ እውቀት ኑሮኝ ሳይሆን ለስኬቴ ትልቁ ነገር ልደርስበት ያሰብኩትን ነገር ሳላሳካ እንቅልፍ አይወስደኝም ወይም ደግሞ ውስጤ ሰላም አያገኝም እና መሸነፍ አልወድም። በጣም እልህኛ ነኝ። የውሳኔ ሰው ነኝ። ከወሰንኩ ምንም ነገር አያግደኝም። ስለዚህ እልህ ወኔ ያስፈልጋል የያዙትን ነገር አላማ ለማድረስ እና ለሰው ልጅ አላማ ያስፈልገዋል። አላማን ግን እውነት እንዲሆን የሚያደርገው ደግሞ እልህ፣ ወኔ፣ ታታሪነት ሲጨመርበት ነውና በአጠቃላይ እኔ ባህሪ በጣም ለስላሳ ነው። ነገር ግን ወኔ ማሳየት ያለብኝ ነገር ላይ በጣም ወኔ አለኝ።
አመሰግናለሁ። እስኪ ያልተናገረች አመራር አለችን።
ባንቺ አምላክ ነው የምባለው። ከአማራ ክልል ወሳኝ ኩነት ኤጀንሲ ነው የመጣሁት። መግለጽ የምፈልገው በተለይ ለኢትዮጵያ ሕዝብ፣ ለአማራ ክልልም ሕዝብ ይሄ 2013 የሰላም፣ የፍቅር፣ የመተሳሰብ፣ የአንድነት፣ የእድገት፣ ዜጎች በሰላም ወጥተው በሰላም የሚገቡበት ሀገር እንዲሆን ነው የምመኘው። ይህንን ፕሮግራም ላዘጋጀው ለአማራ ብዙኃን መገናኛ ድርጅትም በተለይም በከተማው በሚደረጉ የልማትና የመልካም አስተዳደር ስራዎች ሁሌም የማይጠፋው የድብ አንበሳ ሆቴልንም ከልብ ነው ማመስገን የምፈልገው፣ በተለያዩ ስራዎችም ስለማውቃቸው ማለት ነው።
የበዓል መልካም ምኞት የምታስተላልፊውንና የህይወትሽ አንድ ጠንካራ ሴት እንዳንቺ ጠንካራ እንድትሆን የህይወትሽ ቁልፍ ምንድን ነው?
የህይወቴ ቁልፍ ብዬ የማስበው እኔ ቅንነት ነው። እጅግ በጣም ሰው ቀና ከሆነ፣ ነገሮችን በቅንነት የሚመለከትና የስራ ፍቅር ካለው የትም ቦታ መድረስ ይችላል ብዬ አስባለሁ። እኔም ራሴን መግለጽ የምፈልገው ከማንም ከምንም በላይ ነገሮችን በቅን ነው የምመለከታቸው። በቅን ስለምመለከታቸው ስራንም በውጤታማነት ለመፈጸም ጥረት ለማድረግ አይቸግረኝም። በብዙ ቦታም ሄጄ ስራዬን በብቃት ነው የምፈጽመው። ይሄ ለማንም ሰው ጥሩ ነው ብዬ አስባለሁ። ነገሮችን በቅንነት ማየት ስራን በውጤታማነት ለመፈጸም ቁልፍ ነው ብዬ አስባለሁ።
እሺ ተመልካቾቻችን፣ እየተከታተላችሁ የምትገኙት የመስቀል በዓል ልዩ የመዝናኛ ዝግጅታችን ነው። አብራችሁን ቆዩ። የሴት አመራሮች ከአመራርነታቸው ወጣ ብለው ያው ዘና ያደርጉናል ብያለሁ። እሱን ዘና የሚያደርጉት ያው በዕጣ ነው የምሰጣቸው። በፖስታ የሚደርሳቸውን ነገር ከውነው ያሳዩናል ማለት ነው። እንግዶቻችንም የሚጠጣውን እየጠጣችሁ ዘና በሉ፣ አብራችሁን ቆዩ። እሺ፣ አጋጣሚ ከተጋባዥ እንግዶች መካከል የድብ አንበሳ ሆቴል ባለቤት ወይዘሮ ጽጌን ከመሀል አይቻታለሁ። አንዱን ፖስታ ለእሷ ሰጣታለሁ ማለት ነው። ፖስታውን ክፈቱና ፖስታውን ውስጥ ያለውን ነገር ትከውኑና መካከላችሁ ያለውንም ሰው ተመልካቾቻችሁንም ዘና ታረጋላችሁ ማለት ነው።
ስለዚህ ከዚህ በፊት በርካታ ጊዜ እንግዲህ የሚያዝናኑ ሰዎች አሉ የሉም እያልን ነበር ስንል ነበር። ዛሬ እንግዲህ እናንተ ናችሁ የምታዝናኑ። እሺ፣ ስለዚህ ዝግጅት ለ5 ደቂቃ ያህል እንስጣቸውና።
አዎ፣ ዝግጅት ልምምድ የጀመሩም አሉ። እንግዲህ ካሜራማኖቻችን አይተዋቸው ከሆነ የደረሳቸውን እጣ እየተለማመዱ ነው። እሺ፣ አሳውቁንና መጀመር የምንችል ከሆነ።
መቀዳዳት አይቻልም። የሚጻፍ ነገር ያለው አልመሰለኝም። አንቺ ነሽ ቀይረሽዋል ወረቀቱ?
አልቀየርኩትም፣ ግን ለውድድሩ በደንብ እንድትተጉ ሽልማት አለው። ሽልማታችሁን እናንተ ለፈለጋችሁ ሰው ማሻገር ትችላላችሁ። እኛ ደግሞ ምናልባት ብለን የአረጋውያን መርጃ ማዕከል ከመካከላችን ተገኝተዋል። ምናልባት ሽልማቱ የተሰጠው ሰው ለእናንተ ሊሰጣችሁ ቢችልስ? የበዓል መዋያ ሽልማት ነው። ሽልማቱ surprise ነው። አሁን አልነግራችሁም።
ስለዚህ ከማን እንጀምር?
ቅድም እድል ተሰጥቶናል። ከዶክተር ሙሉነሽ ተብሏል።
አይ፣ ዶክተር ሙሉነሽን ነው እየጠቆመ።
ሁሌ ያለች እንደሳ።
እሺ።
አዎ፣ የደረሰሽ።
እጣው ደካማነቴን አይቶ ነው የደረሰኝ። አበባ ሳይ ነው እንግዲህ የምችለው።
አይ መሳይ አለ፣ መሳይ አለ። እንደሱ በወረቀት አይደለም፣ ያው የተዘጋጀ የስዕል
ሰዓሊዎች እዚህ ወጣችሁ ነው ምስሉልን ወይም ደግሞ እናስጠጋለን። ስለዚህ ፓርክ አለ፣ በዛ ነው የሚሳለው።
መሳይ አለ፣ መሳይ አለ።
ምክንያቱም የማንቅስቃሴ የለውማ።
እስከዛ ሌላ ሰው አዎ፣ ሌላ ሌላ እሺ፣ mic ስጭልን።
ለብቻ ሆነ። ስለዚህ ቀጣይ ራስ በረከት ስዕሉን ትቆጣጠርልናለህ።
የኔው ትንሽ
ዳኝነቱ ያንተ ነው።
ለእኔ የደረሰኝ ትንሽ ጠንከር ያለ ነው። ያዝናናል ብዬ አስባለሁ። አበባየሆሽ እንድጨፍር ነው የተሰጠኝ እድልና በዚህ አጋጣሚ ሴቶችም ወንዶችም እዚህ የታደማችሁት እንድታደምቁልኝ ጥያቄ አቀርባለሁ። አበባየሁሽ አበባየሁሽ ባልንጀሮቼ ቆሙ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ ከደጅ አድራለሁ ኮከብ ስቆጥር፣ አደይ በዘመናይ ኮለል በይ።
ለምለም።
በጣም ነው ደስ
አመሰግናለሁ።
በጣም እናመሰግናለን። ሞራል ስጡልን እባካችሁ። የሙዚቃ ባለሙያ አለን።
ዳኝነት የሚሰጥ።
መልካም። እሺ፣ ሁለተኛውን መሄድ እንችላለን።
ተመልካቾቻችን እየተከታተላችሁት የምትገኙት ልዩ የበዓል ዝግጅታችን ነው። መስቀል እንዲህ ይደምቃል። ሴት አመራሮቻችን ከአመራርነት ከ hardship ኡ ወጣ ብለው ደግሞ እንዲህ ዘና ማለት ይችላሉ፣ ይዝናናሉ ለማለት እየፈለግን ነው። አብራችሁን ቆዩ።
እሺ፣ ለእኔ የደረሰኝ ከባድ ነው።
ከባድ አይደለም።
አቅሜን እና ችሎታዬን ያገናዘበ አይደለም። ለማንኛውም ግን እችለዋለሁ፣ ሞክረዋለሁ። ትተባበሩኛላችሁ ማለት ነው። የደረሰኝ የመስቀል እንትን እንጉርጉሮ እንዳንጎራጉር ነው፣ የመስቀል ዘፈን። አዎ እንግዲህ ያው የመስቀል ዘፈን ብዙ ጊዜ ዱላ ብሰጡኝ እየተንቀሳቀሱ
አይ ብዙ መሸራተት ነገር የበዛበት ሆነና እንግዲህ የተጠየቀውን ብቻ መመለስ ነው።
ጥሩ ትተባበሩኛላችሁ። ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ነው የምንለው።
ሆያ ሆዬ ነው የምንለው።
የኔ ጌታ የሰጠኝ ሙክት ባለምልክት ሆያ ሆዬ ነው የምንለው።
ሆያ ሆዬ።
አይበቃም እንዴ?
ዶክተር ግን
እስከዛ ጊዜ ልንሰጥ
ጊዜ ለመቆጠብ
ሞራል ሞራል ስጡልን።
እሺ መቀጠል ይቻላል።
ለእኔ የደረሰኝ ከባድ ነው፣ ግን ያው ብቻዬን እንኳን አልችለውም፣ አጋዥ ያስፈልገኛል። ውዝዋዜ ነው የሚለው።
ውዝዋዜ ነውና ትምረጥልህና አንዱን ባለከበሮ።
እባክሽ ማሪቱ ምናልባት
እናመሰግናለን። በጣም ነው የምናመሰግነው። በጣም ነው የምናመሰግነው። ዶክተር ሙሉነሽ ስዕላቸውን ስለው እስኪጨርሱ ድረስ ከዛ ተሳታፊ ሰጠናል። ምን ደረሰዎት? ምንድን ነው የሚከውኑልን?
በቅድሚያ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ለእኔ እንኳን የደረሰኝ የሰማኸኝ በለው ደቦት እንስራ የሚለው ነው። አልችልም መዝፈን ግን ልሞክረው።
ሁሉም እየሞከረ ነው። ማንም የቻለ የለም።
ደቦት እንስራ ኮበሌ ሸንሽን ሸንሽን እያለ ጃሌ ሆ በልጃሌ ሆ በልጃሌ።
አይ እሱ ተጽፎ የተሰጠው ነው። እስከ እሱ ድረስ ነው። እስከ እሱ ጽፈን ሰጠናል። ከዛ
አይ ቆይ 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 መንጌ እንታረቅ። ይሄ እንደው ከበደኝ ካሉ እስኪ ሌላ እርስዎ ቀለል ይለኛል ወይም ያወዳድረኛል የሚሉትን ሙዚቃ አንድ ይበሉልን። ችግር የለም፣ ዘና ለማለት አይደለም የምንፈልገው። ደስ ያለውትን ደስ ያለውትን ችግር የለም። እሱን በደንብ።
ደቦት እንስራ ሆ በልጃሌ ሆ ውጣ ኮበሌ ሆ በልጃሌ ሆ ሸንሽን።
አይ አይ፣ ንግግር አይደለም የፈለግን እኛ ዜማ ነው የፈለግነው። ንግግር አይደለም የፈለግነው፣ ዜማውን ነው የፈለግነው። ይኸው ነው። እሺ፣ እናመሰግነዎታለን። ቁጭ በሉልን እባካችሁ። ለሁሉም ተወዳዳሪዎች ከዶክተር ሙሉነሽ ውጭ።
ዶክተር ሙሉነሽም ውድድሬን አጠናቅቄያለሁ ብለዋል። እንግዲህ ከጀርባ ስዕሉ surprise ነው እየተባለ ነው። እስኪ አይናችሁን ያዙና
ራስ በረከት እንዲያውም እሱ ቢያሳይልን ጥበቡንም በዛው ቢነግረን። ምን አየህ?
በቅድሚያ ሰዓሊ ዶክተር ሙሉነሽን ከልብ እናመሰግናለን። ሞራል ያስፈልጋል። በነገራችን ላይ ስዕል ሰው የተሰማውን ስሜት ማስቀመጥ ነው። ግዴታ profession መሆን አይደለም እና አበባ ከነ ማስቀመጫው ነው። አበባ ነበር ሳሊ የተባለችው፣ ግን ከነ ማስቀመጫው ስለሳለች መርቃናለች።
መርቃናለች።
እኔ ያው ሞራል ያስፈልጋታል።
ተመልካቾቻችን፣ ከሴት አመራሮቻችን ጋር የነበረን ቆይታ ይሄን ይመስል ነበር። አማራ ብዙኃን መገናኛ ድርጅት ያዘጋጀው ልዩ የመዝናኛ ዝግጅት አሁንም ይቀጥላል። አብራችሁን ቆዩ።